On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን ድጋፍና አቅም ለፈጠራችሁልን በሙሉ ምስጋናችን እጅግ በጣም ከፍ ያለ ነው። እናመሰግናለን። ክበሩልንም እንላለን። ደግሞ በዚህ ሰዓት ላይ በማንቸስተር ዩናይትድ ወቅታዊ ጉዳይ ላይ ሀሳቦችን ልንለዋወጥ እናንተን ስላገኘናችሁ በጣም ደስ ብሎናል። ማንቸስተር ዩናይትድ በቀደም በኤፍኤ ካፕ በተደረገው የአርሰናልና የዩናይትድ ጨዋታ በመለያ ምት 5-3 በሆነ ውጤት አሸንፏል። 70 ደቂቃ ያህል አንድ ተጫዋች ማለትም ዲዮጎ ዳሎ በቀይ ካርድ ከሜዳ ወጥቶበት የተጫወተው ማንቸስተር ዩናይትድ የአርሰናልን ጫና ለመቋቋም ያሳየው እንቅስቃሴ፣ ያሳየው ጥረት ወይም ጫናውን የተቋቋመበት መጠን በጣም ብዙዎችን አስገርሟል። አድናቆትን ለማንቸስተር ዩናይትድ ያሰጠ ሆኗል። ይህንን የአርሰናልንና የማንቸስተር ዩናይትድን ጨዋታ ብቻ መነሻ አድርገን ከምናወራ ማንቸስተር ዩናይትድ በአሞሪም እየሰለጠነ በዘንድሮ የውድድር ዓመት የተሻለ ነገር ማድረግ የቻለባቸውን አጋጣሚዎች ስንወስድ አንድም በኢትሃድ ስቴዲየም ማንቸስተር ሲቲን ማሸነፍ መቻል ነው። ሁለትም የደረጃ ሰንጠረዡን በአንደኝነት የመራው፣ በዘንድሮ የውድድር ዓመት ደግሞ እጅግ በጣም ጥሩ አጀማመር፣ ጥሩ ብቃት እያሳየ ነው የሚባለውን ሊቨርፑልን አንፊልድ ላይ ገጥሞ ነጥብ የተጋራበት performance ምናልባት በአሞሪም ስር ማንቸስተር ዩናይትድ ያሳየው በጣም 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 ድንቁ እንቅስቃሴ እሱ ጨዋታ ነው ተብሏል። እሱ ብቻ ሳይሆን ከቅርብ ዓመታትም ወዲህ ማንቸስተር ዩናይትድን በዛ የጥንካሬ መጠንና የጥንካሬ ልክ አይተነው አናውቅም ሲሉ አስተያየታቸውን ሰጥተው ነበር እነ ፖል ስኮልስ። ከዛ በኤፍኤ ካፕ ከአርሰናል ጋር ጨዋታውን አድርጎ አርሰናልን ከውድድር ያስወጣበትን ውጤት አስመዘገበ። ማንቸስተር ዩናይትድ እነዚህን ሶስት ጨዋታዎች በኢትሃድ፣ በአንፊልድና በኤሚሬትስ ሲያደርግ በ bookmakers እንደውም በእግር ኳስ ወዳጆችም በእግር ኳስ ተከታታዮችም በአብዛኛው የማንቸስተር ዩናይትድ የሽንፈት ውጤት የሚመዘገብበት እንደሆነ፣ ማንቸስተር ዩናይትድ በእነዚህ ጨዋታዎች ይሸነፋል። ሌላው ቀርቶ ማንቸስተር ሲቲ ይሄንን ያህል በዘንድሮ የውድድር ዓመት ነገሮች አላምርለት ብለው እንኳን፣ ነገሮች አልስተካከልለት ብለው፣ ብዙ ነገሮች እየተበላሹበት ከ13 ጨዋታ በስምንቱ በዘጠኙ የሚሸነፍ ሆኖ እንኳን ማንቸስተር ዩናይትድን ሲገጥም በኢትሃድ ስቴዲየም የማሸነፍ ቅድመ ግምት ወይም የበዛው ግምት ለማንቸስተር ሲቲ ነበር የተሰጠው። ነገር ግን ማንቸስተር ዩናይትድ አሸነፈ። ሊቨርፑል እና ማንቸስተር ዩናይትድ ከመጫወታቸው በፊት ሊቨርፑል ያሸንፋል አይደለም የብዙ ሰዎች አስተያየት የነበረው። አስተያየቱ የነበረው ሊቨርፑል ማንቸስተር ዩናይትድን የሚያሸማቅቅ፣ የሚያሳፍር እና የሚያዋርድ ውጤት እንዲመዘገብ ሊያደርግ ይችላል። ሊቨርፑል ዛሬ ማን ዩናይትድ ላይ ስንት ጎል ሊያገባ ይችል ይሆን? ከጨዋታው በፊት የነበረው ግምት እሱ ነው። ነገር ግን ከተጠበቀው በላይ ሆኖ ማንቸስተር ዩናይትድ ያንን አደረገ። በማንቸስተር ሲቲ እና በሊቨርፑል ጨዋታ ያልተማረው የእግር ኳስ ቤተሰብ ከአርሰናል ጋራም ሲጫወት ተመሳሳይ የማሸነፉን ግምት ለአርሰናል ሰጠ። ግን አርሰናልን አሸንፎ ከውድድር ያሰናበተው ማንቸስተር ዩናይትድ ሆነ። ይህንን በአንድ በኩል እናስቀምጥና በሌላ በኩል ማንቸስተር ዩናይትድ አሞሪምን ከቀጠረ በኋላ በኦልትራፎርድ የተሸነፈባቸውን ሶስት ጨዋታዎች እናውጣና እነዚህ ሶስት ጨዋታዎች መካከል አንደኛው ኖቲንግሃም ፎረስት ነው፣ ሌላኛው በርንመዝ ነው እና አንደኛው ደግሞ ከብሬንትፎርድ ጋር የተደረገ ጨዋታ። እነዚህ ጨዋታዎች ማንቸስተር ዩናይትድ በሜዳው በኦልትራፎርድ የተሸነፈባቸው ጨዋታዎች ናቸው። እነዚህ ሶስት ጨዋታዎች ማንቸስተር ዩናይትድ ከጨዋታው በፊት ያሸንፋል ተብሎ የተገመተበት ነው። የኖቲንግሃም ፎረስት፣ የበርንመዝ እና የኒውካስል ዩናይትድ ጨዋታዎች ማለት ነው። ማን ዩናይትድ ሊያሸንፍ ይችላል በ bookmakers ነው የምልሽ፣ አወራራጆች። ነገር ግን በሶስቱም በኦልትራፎርድ ተሸነፈ። ይሸነፋል የተባለውን አሪፍ ውጤት የሚያመጣበት፣ ያሸንፋል የተባለውን ተሸንፎ የሚወጣበት፣ በሜዳው አይሁን እንጂ ከወልቭስ ጋር ባደረገው ጨዋታም ቢሆን ማንቸስተር ዩናይትድ፣ ወልቭስ በዘንድሮ የውድድር ዓመት መከራቸውን ከሚያዩ ክለቦች መካከል አንዱ ሆኖ፣ ላለመውረድ የሚጫወት ቡድን ሆኖ፣ በወራጅ ስጋት ውስጥ ሆኖ ማንቸስተር ዩናይትድን ግን አሸንፎታል። ያውም በጣም በጣም በጥሩ እንቅስቃሴ ከጨዋታ ብልጫ ጋር ነው ማንቸስተር ዩናይትድን ያሸነፈው። እነዚህን ሁለት ለመረዳት ግራ የሚያጋቡ ግን እውነት የሆኑ ነገሮችን ደግሞ ለየብቻቸው እናስቀምጥና ሶስተኛ አንድ መነሻ ልስጥሽ። ማንን ነው የምናነሳው? ብሩኖ ፈርናንዴዝ። ብሩኖ ፈርናንዴዝ ማንቸስተር ዩናይትድና ሊቨርፑል ጨዋታቸውን አድርገው 2-2 ከጨረሱ በኋላ ከጋዜጠኞች ጋር በነበረው ቆይታ የተናገረው ነገር ምንድን ነው? "I am pretty upset" አለ። በጣም ተበሳጭቻለሁ፣ በጣም ነው የተናደድኩት አለ። የንዴት ስሜቱ የተፈጠረበትን ምክንያት ሲያስረዳ አሁን ዛሬ ይህንን ያሳየነውን እንቅስቃሴ፣ አሁን ያሳየነውን ከሊቨርፑል ጋር ስንጫወት ጥሩነት፣ ሊቨርፑል በሊጉ አንደኛ ደረጃ ላይ ተቀምጦ ጨዋታችን አንፊልድ ላይ ሆኖ እንዲህ መሆን ከቻለ ለምንድን ነው በየሳምንቱ ጨዋታ ሲኖረን በእያንዳንዱ ጨዋታ ላይ እንዲህ ያለ ሸጋ እንቅስቃሴ የማናደርገው ብዬ አስቤ ተበሳጨሁ አለ። እዚህ ጨዋታ ላይ ለነበሩ ተጫዋቾች ወይም ከጨዋታው ጋር በተያያዘ የሚነሱት ሌሎች ምንም ነገር አያሳስበኝም አለ፣ አያስጨንቀኝም። የሚያሳስበኝ ወይም የሚያስጨንቀኝ ነገር ቢኖር በቀጣዩ ሳምንት ሳውዝሃምፕተንን ስንገጥም እንዲህ አንሆንም ብዬ ስለምሰጋ እጨነቃለሁ አለ። ከነገ ወዲያ ከሳውዝሃምፕተን ጋር ይጫወታሉ። ለምንድን ነው ማንቸስተር ዩናይትድ ትልልቆቹን ቡድኖች ሲገጥም ሸጋ ውጤት የሚያስመዘግበው? ያሸንፋቸዋል በተባሉት ቡድኖች በሜዳው ጭምር የሚሸነፈው? ለምንድን ነው የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ ሳውዝሃምፕተንን፣ ሳውዝሃምፕተን ማለት ምን ማለት እንደሆነ በዘንድሮ የውድድር ዓመት የረሳ ካለ የደረጃ ሰንጠረዡን ማስታወስ ስለሚገባ፣ ሳውዝሃምፕተን ማለት በደረጃ ሰንጠረዡ ግርጌ ያለ 20ኛ ደረጃ ላይ የተቀመጠ፣ 20 ጨዋታ ተጫውቶ 6 ነጥብ ብቻ የሰበሰበ፣ 32 የግብ ዕዳ ያለበት ነው ነገ ወደ ኦልትራፎርድ የሚሄደው። በሊቨርፑል ጨዋታ ላይ የታየውን ልበ ሙሉነት በሳውዝሃምፕተን ጨዋታ ነገ ወዲያ በኦልትራፎርድ ልናጣው እንደምንችል ለምን ገመተ ብሩኖ ፈርናንዴዝ? ለምን እንደዛ ተሰማው?
ለዛውም የአርሰናልን ጨዋታ ዘሎ ነው እኮ ይህንን አስተያየት የሰጠው አይደል? ልክ ከሊቨርፑል ጋር
ትልልቆቹ ጨዋታዎች አያስፈሩንም ነው እኮ ነገሩ። የዘለለው እኮ ለዛ ነው። ትልልቆቹ ጨዋታ ላይ we are fine ነው፣ ግን ልናሸንፍ የግድ የምንላቸው ጨዋታዎች አሉ አይደል? የማንቸስተር ዩናይትድ እኮ እያደሉም የምንላቸው። ለምሳሌ ቅድም እንዳልኩሽ ከነገ ወዲያ ሳውዝሃምፕተንን ስትገጥሚ ማንቸስተር ዩናይትድ ስለማሸነፍ መጨነቅ አልነበረበትም። ግን ብሩኖ ፈርናንዴዝ አሻግሮ ያ ጨዋታ እንዲህ perform የምናደርግበት ስለመሆኑ እርግጠኛ አይደለሁም እኮ ነው እያለን ያለው።
ለዛ ይመስለኛል እኔም ጉዳዩን ከአእምሮ ጋር አያይዘን ነው ማሰብ ያለብን የሚለው አንደኛው ምክንያት ሊሆን ይችላል ብዬ አስተያየት መስጠት እፈልጋለሁ። ምክንያቱም ባለፈው ከሊቨርፑል ጋር በነበረው ጨዋታ ላይ ከተነሱት ነጥቦች መካከል፣ በነገራችን ላይ ከሊቨርፑልም ከአርሰናልም ጨዋታ በፊት ሰዎች የሚሰጧቸው የግምት አስተያየቶች ስህተት ነበሩ ብሎ መከራከር የሚቻል አይመስለኝም። ማለት ያው ማንቸስተር ዩናይትድ ያለበትን ወቅታዊ አቋም እናውቃለን። ከዛ ደግሞ ሊቨርፑልና አርሰናል ያሉበትን ወቅታዊ አቋም እናውቃለን። ያው የመሸናነፉ ጉዳይ ብቻ ሳይሆን በምን ያክል የግብ ልዩነት ነው ይሄ ጨዋታ የሚጠናቀቀው የሚል አስተያየት ይሰጥ እንደነበረ በቀደሙት ፕሮግራሞቻችን ላይ አንስተናል። እና እንደነዚህ አይነት የበታች ማንቸስተር ዩናይትድ ተጫዋቾችን አሳንሶ የማየት ነገር ለተጫዋቾቹ ጉልበት እንደሰጣቸው መረዳት የሚቻል ይመስለኛል እኔ ሳስበው። ምክንያቱም አንዳንድ ጊዜ በጣም አነስተኛ ግምት ሲሰጥ እኔማ እንደዚህ አይደለውም ብለው የማንቸስተር ዩናይትድ ተጫዋቾች አዎ ራሳቸውን ለማሳየት ሊጠቀሙበት ይችላሉ። ግን መርሳት የሌለብን አንደኛው ነገር በእነዚህ በሁለት ጨዋታዎች ላይ እኛም በተደጋጋሚ ያነሳነው፣ ሩበን አሞሪም ከተጫዋቾቻቸው ጋራ ረጅም ጊዜ የማሳለፍ አጋጣሚ ተፈጥሮላቸው ነበረ። ከሊቨርፑል ጨዋታ በፊት ለ6 ቀን፣ ከአርሰናል ጨዋታ በፊት ደግሞ ለ6 ቀን፣ በአጠቃላይ 12 ቀን ከዚህ በፊት አግኝተውት የማያውቁትን በየ2 በየ3 ቀኑ በየ4 ቀኑ ጨዋታ ያደርጉ ስለነበረ በቃ ትኩረት አድርገው በደንብ ተጫዋቾቻቸውን ለማሰልጠን ያን ያክል ጊዜ አልነበራቸውም እና ይህንን ጊዜ ማግኘታቸውን ተጫዋቾቹም የበለጠ ስለ አሞሪም እንዲረዱ እንዳደረጋቸው ሲነገር ነበር። እሱንም አብሮ ማንሳት ይገባል። ግን ከሁሉም በላይ በተለይ በትልልቅ ጨዋታዎች ላይ ማንቸስተር ዩናይትድ እንዲህ ጥሩ ብቃት እያሳየ እያሸነፈ በአነስተኛ ግምት በተሰጣቸው ክለቦች ላይ ለምንድን ነው የሚቸገረውና የሚሸነፈው የሚለው የበለጠ የሚያነጋግር ይመስለኛል። እኔም ግን ጉዳዩ የበለጠ ከአእምሮ ጋር ይያያዛል ብዬ ነው የማስበው። ለትንንሾቹ ክለቦች ዝቅ ያለ ግምት መስጠት፣ ምንም አድርገን ቢሆን ይህንን ማሸነፍ አያቅተንም የሚል ሀሳብ ሊይዙ ይችላሉ። በእርግጥ professional ሲኮን እንዲህ አይነት ሀሳቦችን ማስወገድ እንደሚገባ ምንም ጥርጥር የለውም። በተለይ ደግሞ የእንግሊዝ ፕሪሚየር ሊግ ክለቦች እንደነዚህ አይነት ዝቅ ያለ ግምት ልትሰጣቸው የሚገባም የምትችልም አይደል። በድንገት ሳውዛምፕተን አሁን እንደጠራኸው ብዙ ጎል የሚገባበት፣ በጣም ትንሽ ነጥብ ያለው፣ በፕሪሚየር ሊጉ መጨረሻ ደረጃ ላይ የሚገኝ ነው። ግን በድንገት ከትልቅ ክለብ ጋራ፣ ከሊቨርፑል ጋራም፣ ከአርሰናል ጋራም፣ ከሆነ ክለብ ጋራም ተጫውቶ ሲያሸንፍ ልትመለከተው ትችላለህ። የተለየ የእንግሊዝ ፕሪሚየር ሊግ ባህሪ አንደኛው ይሄ ነው እና ማንቸስተር ዩናይትድ በአእምሮ ረገድ በደንብ ተጫዋቾቹ ራሳቸውን የበለጠ ማረቅ እንደሚገባቸውና ለሁሉም ጨዋታ እኩል ባይሆንም ግን ዝግጁ መሆን እንደሚገባ በደንብ የሚያስረዳ ይመስለኛል።
አዎ፣ በደንብ ያስረዳል። በደንብም ብዙ ነገሮችን ያሳያል ወይም ሊያሳይ ይገባዋል ብሎ ማመን ትክክል ይመስለኛል እኔ። ነገር ግን rank ማድረግ ደግሞ ካስፈለገ ለምሳሌ የማንቸስተር ዩናይትድ እንደዚህ መሆን ለምንድን ነው የሚለውን ደረጃ ብንሰጠው እኔ ለአእምሮ ጉዳይ የምሰጠው mark እና ቦታ በጣም ትንሽ ነው።
ከምር ነው?
በእውነት።
እሺ፣ ምንድን ነው ታዲያ ምክንያቱ?
ለምንድን ነው ያነሰ ግምት የምሰጠው?
ምንድን ነው መጀመሪያ ደረጃ ላይ የምታስቀምጠው?
ለምንድን ነው ያነሰ ግምት የምሰጠው ብለሽ ብትሰጪኝ፣ ለምሳሌ naturally አንድ ጥያቄ ልጠይቅሽ። ጥያቄው ምንድን ነው? ማንቸስተር ዩናይትድ ባለበት መቸገር ውስጥ ያለ ቡድን፣ በዛ ቡድን ውስጥ ያሉ ተጫዋቾች የመጀመሪያውና የሚያስፈልጋቸው ነገር ምንድን ነው? Confidence ን ወይም በራስ መተማመንን ሊመልስ የሚችል ውጤት ማምጣት ነው። በጣም እየተቸገሩ የመጣ የሄደ በሙሉ እያሸነፋቸው እንደሚፈልጉት መሆን እያቃታቸው ባሉበት ሰዓት ላይ ሌላውን አሳንሶ ማየት ተፈጥሯዊ ነው ቦታው?
ተፈጥሯዊ አይደለም። ማለት ለሁሉም ክለቦች በተለይ ራስን በጣም ዝግጁ ማድረግ ያስፈልጋል። ግን ሌላ ትልቁ ነገር የሚመስለኝ እኔ እነዚህ ትንንሽ ክለቦች ለማንቸስተር ዩናይትድን በዚህ ጊዜ ነው ማሸነፍ ያለብን የሚል ሀሳብም ሊይዙ ይችላል። ማንም እየመጣ ስለሚያሸንፍ።
ገለበጥሽው አይደል? This is the time ማንቸስተር ዩናይትድን ለማሸነፍ ብሎ ማሰብ በተጋጣሚዎቹ በኩል ካለ እና ማንቸስተር ዩናይትድ ተጋጣሚዎቹን እነ ሳውዝሃምፕተን አይነት እነ ወልቭስ አይነት ቡድኖችን አሳንሶ ማየት በሚል ሁለቱ በጣም የተለያየ ነው። አንደኛው የማንቸስተር ዩናይትድ ተጫዋቾች ሌላውን አሳንሶ ማየት ነው። ሌሎቹ ደግሞ ማንቸስተር ዩናይትድ ከሚገኝበት ወቅታዊ ችግር አንጻር ማንቸስተር ዩናይትድን ለማሸነፍ ይሄ ትክክለኛ ጊዜ ነው ብሎ ማሰባቸው ነው። ለየትኛው የበለጠ ቦታ ትሰጫለሽ?
እኔ
የትኛው ምክንያት የበለጠ ያሳምንሻል?
እኔ ለሁለቱም ያሳምነኛል።
ሁለቱም እኮ ያሳምናል፣ ግን የምታበላልጨው አይደለም። ሁለቱም እኩል ነው።
እኔ የማንቸስተር ዩናይትድ ተጫዋቾች አእምሯቸው ብዙ ጊዜ አላሳመነኝም። በዘንድሮ የውድድር ዓመት ሊቨርፑል ላይ ያየሁት በጣም የተሻለ ነው፣ በጣም የተሻለ ነው። ከዛ እንደገና አርሰናል ላይ ያየሁትም ደግሞ በጣም የተሻለ ነው። ከዛ በፊት ግን እንዴት በዚህ ደረጃ ለምንድን ነው የማሸነፍ ፍላጎታቸው የጠፋው ብለን ብዙ ጨዋታዎች ላይ ተችተናቸዋል እና የራሳቸውን አእምሮ ወይንም ደግሞ psychologically ያላቸውን ዝግጅት ስለምጠራጠረው
ስለዚህ እንደዛ ከሆነ ቅድም የገለጽሽውን መንገድ ትንሽ እናስተካክለው።
እሺ።
ፈቃደኛ ከሆንሽ፣ ሀሳቡ ያንቺ ስለሆነ።
እሺ።
ምንድን ነው እሱ መስተካከል አለበት። መናቅ አንበለዋ። ለአእምሮ ዝግጅት መናቅ እኮ አይደለም ትክክለኛው ነገር የሚሆነው፣ ለጨዋታው የሚያስፈልገውን የአእምሮ ዝግጅት ይዞ መገኘት አለመቻል።
እኮ ዝቅ ያለ ግምት መስጠት አይደል?
ዝቅ ያለ ግምት መስጠትማ mind setup ሽ አሪፍ ሆኖም ልታረጊው ትችያለሽ፣ አሪፍ ሳይሆንም ልታረጊው ትችያለሽ። አሁን እኔ mind ሲል ለምሳሌ ሊሳንድሮ ማርቲኔስ ሲል በቃ አእምሯቸውን ዝግጁ ማድረግ። ዝግጁ ማድረግ ማለት ያኛውን opponent ሽን መናቅ እኮ አይደለም። ዝግጁ መሆን፣ በቃ ለሚገጥምሽ ፈተና፣ ሜዳ ላይ ለሚገጥምሽ challenge ዝግጁ መሆን። ለምሳሌ ከአርሰናል ጋር ሲጫወቱ አንድ ተጫዋች በቀይ ካርድ ከሜዳ ወጣባቸው። ከወጣባቸው በኋላ እዛው ጋር በሚሰሯቸው readjustment ኦች የአርሰናልን ጫና መቋቋም እንችላለን ብሎ ማመን፣ ይሄ መናቅም አይደለም ማክበርም አይደለም። እኔ እችላለሁ ብሎ ማመን መናቅም አይደለም ማክበርም አይደለም። እኔ ግን ይህንን መወጣት እችላለሁ፣ ይህንን በዚህ መንገድ ሞክሬው finally ውጤታማ መሆን እችላለሁ የሚል አእምሮሽን ለእንደዚህ ያለ የብርታት ስሜትን ሊፈጥር ወደሚችል ነገር ማዘጋጀት። እዚህ ውስጥ መናቅ የለውም። ገብቶሻል? የኔ ነጥብ መናቅም የለውም፣ በተለየ ሁኔታ ማክበርም የለውም። ራስ ላይ ብቻ ተመስርቶ የሚጠናቀቅ ነው። ራስን ለስራ ዝግጁ ማድረግ ወይም ራስን ተገቢ በሚባለው መጠን ለስራ ዝግጁ አለማድረግ ነው የሚሆነው። ለእኔ ግን የማንቸስተር ዩናይትድ ችግር የሚመስለኝ፣ እንደ ችግር እስካሁን ድረስ ችግር የሚመስለኝ አንዳንዱ ማስቀረት የማይቻል ችግር ነው የሚመስለኝ። ማስቀረት የማይቻል የሚመስለኝ ችግር አዲሱ አሰልጣኝ ይዞት የመጣው አዲስ ነገር፣ እኔ እሱ ላይ አንድ ፕሮግራም እንድሰራ ብታበረቺ በጣም ደስ ይለኛል። የእውነት ለመናገር የአሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን መያዝን ተከትሎ ማንቸስተር ዩናይትድ ቤት ውስጥ ለውጥ አለ ወይ? ለውጡ በበጎ፣ ለውጡ በመጥፎ ለውጥ አለ የምንል ከሆነ የለውጡ መገለጫዎች ምንድን ናቸው? በሶስት ማሳያዎች ልናስቀምጥ እንችላለን። ይሄ 3-4-2-1 ወይም 4-2-3-1 በሚለው በ formation ኑ ቁጥሮቹን፣ ምክንያቱም ቁጥር ሁልጊዜም ቢሆን በእንቅስቃሴ ተለዋዋጭ ነው። ሊለዋወጥ በሚችለው የቁጥር ነገር ላይ ተመስርተን ብቻ ሳይሆን የኤሪክ ቴንሃግ ተመራጭ ተጫዋቾች እነማን ናቸው? ብዙ ጊዜ እነማን ነበሩ? ያንኑ ቡድን የተረከበው አሞሪም እነማንን የበለጠ ተጠቀመ? በኤሪክ ቴንሃግ ጊዜ አብዝተው ይጫወቱ የነበሩ ተጫዋቾች በአሞሪም ጊዜ አብዝተው የመጫወትን እድል ያጡ እነማን ናቸው? ይሄ personnels ወይም ግለሰብ ተጫዋቾች ላይ የሚኖርሽ እምነት ወይም እነዚህን ተጫዋቾች መጠቀም ላይ የምታሳድሪው ፍላጎት የአሞሪምን ዘመንና የቴንሃግን ዘመን ይቀይረዋል። ስለዚህ የሚና ለውጥ እንደዚህ እያለን በደንብ አስቀምጠን ልንነጋገርባቸው እንችላለን። ስለዚህ natural ወይም ተፈጥሯዊ የሆነ ችግር ነው ማንቸስተር ዩናይትድ ሲቸገር የቆየው። ጥሩ ነገር ምንድን ነው? ከሊቨርፑል ጨዋታ በኋላ ማንን የገጠመው? አርሰናል። ሁለቱም ጨዋታዎች ላይ ማንቸስተር ዩናይትድ ለእኔ በጣም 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 ትልቅ መሻሻል አሳይቷል። Fragile አልነበረም ማንቸስተር ዩናይትድ። እንዲሆን ይጠበቅ ነበረ፣ ግን አልሆነም። Fragile ማለት ፍርክርክ አልሆነ፣ ሲፍረከረክ አላየነውም። ዲየጎ ዳሎ በቀይ ካርድ ከወጣም በኋላ አልተፍረከረከም። የአእምሮ gear አንዴ ስራውን ከጀመረ በኋላ እኔ ሐሙስ ለሳውዝሃምፕተን መልሶ ይለዝባል ብዬ አላምንም።
ከለዘበ በጣም የሚያነጋግር ነው።
ግን ነው ይለዝባል ብዬ አላስብም። ካልሆነ underestimate ማለት ወይም ተጋጣሚዎቻቸውን አሳንሶ ማየት፣ ለተጋጣሚዎቻቸው ክብር ማጣት የሚለውን ነገር አናነሳውም ካሁን በኋላ ማለት ነው። ያ ማለት የማንቸስተር ዩናይትድ ተጫዋቾች ሊቨርፑል ላይ ባየነው ፍላጎት፣ አርሰናል ላይ ባሳዩ ተጋድሎ ሳውዝሃምፕተንን በኦልድ ትራፎርድ ሲገጥሙ ካየን፣ no መናቅ ቢሆን ኖሮ ለመናቅ የበለጠ የሚመቸው ሳውዝሃምፕተን ነው። 20ኛ ነው፣ 6 ነጥብ ብቻ ነው ያለው፣ 32 የግብ ዕዳ አለበት። Point የገባሽ? ስለዚህ ይሄኛው መለኪያ አድርገን እንውሰደው።
እኮ ነገር ተለወጠ የምንል ከሆነ አይደለ? ከዚህ በኋላ ማንቸስተር ዩናይትድ በትንንሾቹ
ስራውን ጀመረ። አእምሮ gear ማለት እንትኑ
እንትኑ በቃ ሀሳባቸው ልክ አሁን ለማንቸስተር ሲቲ የሚሰጠው ምሳሌ ማለት ነው። አንድ ጊዜ ተሸነፉ፣ ሁለት ጊዜ ተሸነፉ፣ ሶስት ጊዜ ተሸነፉ። ከዛ በኋላ ከዛ አይነት የእንሸነፋለን ስሜት ውስጥ መውጣት አቃታቸው። እንዴት handle ማድረግ እንዳለበት ፔፕ ጋርዲዮላም ሆነ ተጫዋቾቹ አያውቁም፣ ሽንፈትን እንዴት handle ማድረግ እንዳለባቸው ተብሎ ሲሰጥ ነበር እኮ። በትልቅ ምክንያትነት የቀረበውም አንዱ ይሄ ነው አይደለ? ከዛ በኋላ ነው እንግዲህ ማሸነፍ መጀመር። አንድ ጨዋታ ብቻ ስጡኝ፣ አንድ ጨዋታ ብቻ ላሸንፍ እንጂ ከዛ በኋላ ምን ማድረግ እንደምንችል አሳያችኋለሁ ብሎ እሱ ማስተያየት የሚሰጥ። ስለዚህ አሁን አንተ እንዳልከው አንድ ጊዜ ማሸነፍ መጀመር፣ አንድ ጊዜ ጨዋታ ላይ በጣም ጥንካሬን ማሳየት መቻል በቀጣዮቹ ጨዋታዎችም ላይ የበለጠ በራስ መተማመን እየዳበረ እንዲሄድና ያንን የማድረግ ፍላጎትም ከፍ ብሎ እናየዋለን እና አንዴ ስለተጀመረ በቀጣዮቹ ጨዋታዎችም ላይ ማንቸስተር ዩናይትድ ተገዳዳሪነቱ ይቀጥላል እያልክ ነው።
በቃ የማሽኑ የአእምሮ ማሽን እንቅስቃሴ ወደሚፈለገው level መጥቷል ብዬ ማመኔን ነው እየነገርኩሽ ያለሁት። ወደሚፈለገው level ከመጣ በኋላ ሳውዝሃምፕተን ነው ወገሌ ነው የሚባል ነገር ሊመርጥ አይችልም ነው እምነቴ። ተስፋዬን ነው የምነግርሽ። እንግዲህ እምነቴን ነው።
ተስፋ ነው እምነት ነው?
እንደዛ ነው ማምነው። How it works የሚለው እንደዛ ነው የሚገባኝ እኔ። አሁን ማንቸስተር ዩናይትድ እየተነሳ ያለው በበጎ ነው። በነገራችን ላይ አሁን ታህሳስ ወር ላይ ማንቸስተር ዩናይትድ በስድስት ጨዋታ በመሸነፍ 18 ጎል በገባበት በሚል በጎ ባልሆነ ምክንያት ይነሳ የነበረ ቡድን መሆኑን አንርሳ። አሁን ግን ከሊቨርፑል ጨዋታ፣ ከአርሰናል ጨዋታ ጋር ተያይዞ January ለእነሱ ነው የሆነው ለማለት እየተገደድን ነው፣ እያማረባቸው ነው። እንደውም እዚህ ጋር አንድ ነገር ማንሳት የምፈልገው ነገር trust the process የሚል የአርቴታ ሀሳብ አለ አይደል? አሁን የአርሰናል process end ኡ ላይ የደረሰ ነው። ወይ ዋንጫ deliver ያደርጋል ወይ process ኡ fail አረገ እንላለን። ዋንጫን deliver ያላደረገ process እንደ ድልና እንደ ስኬት ስለማይቆጠር ይሄ አርሰናል ነው ምናምን የሚባል ነገር የለም። ሂደቱን እመኑት ብሎ የኔ ነው የሚባል ነገር የለም። ሂደት ማመን የነበረም ያለም የኖረም ነው። አርቴታ አለው እንጂ የአርቴታ ነው ሀሳቡ የሚባል ነገር አይደለም። ሂደትን ማመን በህይወቴ ውስጥ አለኝ ሂደት፣ ያንን ሂደት ተማመኜ ለምሳሌ የበደሌ special ምን ይል ነበረ? ምን ነበረ?
በጉዟችን እንደሰት።
በቃ በጉዟችን እንደሰት አይደለም፣ enjoy the journey ነው ስንል የኖር ነው እኮ Journey ው ግን አዎ፣ journey ው ups አለው፣ downs አለው።
ነበር። አሁንም ያው
ሂደት ነዋ፣ ውጣ ውረድ አለው። በጣም enjoy የምታደርጊበት moment ይኖራል። በጣም ደግሞ down የምትሆኝበት moment ም ደግሞ ይኖራል አይደለም። ስለዚህ process ም ups ይኖረዋል፣ downs ይኖረዋል። እና ማንሳት የፈለግኩት ጥያቄ የማንን process የበለጠ እንመን? የአርሰናልን of course 5 ዓመት የሄደ ስለሆነ፣ የአሞሪምን? እኔ ለምሳሌ አሞሪምን እንዴት ነው አለመረዳት፣ እንዴት ነው አሞሪምን አለማድነቅ፣ ወይም ስለ አሞሪም ለምንድን ነው በጎ ላይሰማን የሚችለው ነው ያላቅም። እውነት ለመናገር game ውስጥ within game ነገሮችን ሊያስተካክል የሚያደርጋቸውን ነገሮች፣ reshuffle የሚያደርጋቸውን ነገሮች፣ እሱና ብሩኖ ፈርናንዴዝ አውርቶ ብሩኖ ፈርናንዴዝ ሜዳ ውስጥ ገብቶ ተጫዋቾችን instruct ሲያደርግ ምናምን አላይሹ? ቴንሃግ ይሄ ነበረው እንዴ? ቴንሃግ እኮ የማንቸስተር ዩናይትድ ደጋፊዎችን የሚሻለውን በማውጣት የሚያበሽቃቸው እኮ ነው የነበረው እኮ። ይሻል የነበረን ተጫዋች እኮ አታስወጭም። ደከም ያለውን የምታስወጪው አይደለ? ሌላ ብርታት ለማግኘት። እኔ እንጃ። እኔ የአርሰናልም ጨዋታ የሊቨርፑልም ጨዋታ የማንቸስተር ዩናይትድ ደጋፊዎች በሩበን አሞሪም ላይ ለመተማመን፣ ልባቸውን ለማሳረፍ፣ የሚያጋጥሙ ዝቅታዎችንም ለመቀበልና ለመታገዝ፣ የሚመጡ ከፍታዎችንም በደንብ celebrate ለማድረግ I think አሞሪምን እና የአሞሪምን የእስካሁን ሂደት ከግምት ውስጥ አስገብተው መተማመን አለባቸው ከሚሉት መካከል ነኝ። ማንቸስተር ዩናይትድ ማማር ጀምሯል። በቃ ይሄ አሁን እመኝኛ ለአንድ የማንቸስተር ዩናይትድ ደጋፊ ከአርሰናል ጋር እኩያ ሆኖ መቆም መገዳደር፣ ከሊቨርፑል ጋር እኩያ ሆኖ መገዳደር ያቅተዋል ብለን ስንል እንደውም ጭራሽ የበላይ ሆኖ ማሸነፍ የነበረበት እሱ ነው። ማንቸስተር ሲቲን በኢትሃድ ስቴዲየም ባለፉት ዓመታት ያልተቻለውን ችሎ አሸነፈ። ከዚህ በላይ የማንቸስተር ዩናይትድ ደጋፊዎችን ሊያኮራ፣ የክብር ስሜት ሊፈጥርባቸው የሚችል ነገር ምንድን ነው ልታመጭ የምትችል? ይሄ ሰው በዝውውር ሲደገፍ፣ ይሄ ሰው ሰፊ ጊዜ ሌሎች አሰልጣኞች እንዳላቸው ወይም እንደኖራቸው ሰፊ ጊዜ ሲኖረውና ከተጫዋቾቹ ጋር ሰፊ ዝግጅት የማድረግ እድልን ሲገጥመው ያኔ ነው ይህንን ሰው ማሰብ።
አዎ፣ ልክ ነው። ከአርሰናል ጨዋታም በኋላ አሞሪም በሰጠው አስተያየት ላይ መጀመሪያ ያመሰገነው ተጫዋቾቹን ነው። ተጫዋቾቹ በደንብ መመስገን አለባቸው፣ የሚገርመውን ስራ ሰርተዋል ብሎ አስተያየት ሰጥተዋል። እና የተናገረው ነገር መካከል
እኔ በዚህ ሀሳቡ ግን አልገረምም። በነገራችን ላይ ለምን እንደማልገረም እነግርሻለሁ። ማንቸስተር ዩናይትድን እንዲያሰለጥን እንደተቀጠረ የነገረን ነገር እሱን ድል ሲኖር credit ኡን እነሱ ይወስዳሉ፣ ሽንፈት ሲኖር ጣጣውን እኔ እወስዳለሁ ብሎ ነግሮናል። ስለዚህ የድል ሙገሳ ሁልጊዜም ወደ እነሱ ነው አይወስደውም።
ወደ ተጫዋቾቹ ነው። ልክ ነው። ግን ከጨዋታው በፊት ብሎ ሲናገር ስለ ጨዋታው ስንነጋገር ስለ tactical ወይንም ደግሞ technical ጉዳይ አይደለም የተጨነቅነው። ከዚህ ጨዋታ ጋር በተያያዘ ሁላችንም የተነጋገርነውና የተጨነቅነው compete ማድረግ አለብን። በቃ ይሄ ነበረ። ምንም ነገር ሊሆን ይችላል ጨዋታው ላይ፣ ግን ማንቸስተር ዩናይትድ ተፎካካሪ፣ ተገዳዳሪ በቃ ሆኖ ነው መቅረብ ያለበት ብሎ አስተያየቱን ሰጥቷል። እና ምንድን ነው የተናገረው? ከጨዋታው በኋላ ማሸነፍ ነበረብን፣ በቃ ምክንያቱም ለፍተናል ነው ያለው። በዚህ ጨዋታ ላይ በጣም ለፍተናል። ይህንን ማለት አርሰናል መሸነፍ ነበረበት ማለት አይደለም፣ ግን ደግሞ ማንቸስተር ዩናይትድም ማሸነፍ ነበረበት ብሎ አስተያየቱን ሰጥቷል። ግን ማስበው አለ ከዛ በኋላ ሲናገር ማስበው ስለ ቀጣዩ ጨዋታ ነው። ምክንያቱም አለ ከዚህም በፊት አንስተነው ነበረ ይናገራል። እሱም ተጫዋቾቼ በጣም ደክመዋል ብሎ ተናግሯል። አሁን በቃ ደክሟቸዋል እና ስለሚቀጥለው ጨዋታ ነው የሚሰማኝና የምጨነቀው ስለሚቀጥለው ጨዋታ ነው። ያንን ድካም ተጫዋቾቹ ላይ ስላየ እንደገና አሁን በሚቀጥለው ጨዋታ ላይ ያንን ሙሉ 90 ደቂቃ በዚህ አይነት መንገድ የመጫወት መቻላቸውን በተወሰነ ደረጃ እንደሚጠራጠረው የተናገረበት አስተያየት ነው። ግን ሌላ ትናንትና በተወሰነ መንገድ በፕሮግራማችን ላይ ያነሳ ነው ከጨዋታው በፊት በቃ ይሄ ለእኛ ጥሩ ቀን እንደነበረ ተሰምቶኛል፣ ለተጫዋቾቼም ይህንን ብያለው። በቃ የዛሬው ቀን የኛ አንዳንዴ ድል እንደሚመጣ የምታውቀው ጥሩ መንፈስ ውስጥ እንድትሆን የሚያደርግ የተለያዩ ነገሮች ሊኖሩ ይችላል። ወይም በቃ ታውቆኛል የምትለው ነገር አለ አይደል? በቃ መጀመሪያም ጀምሮ ታውቆኝ ነበረ እንዲህ አይነት ነገር አዎ ለሞትም ይባላል።
እንደሚፈጠር። የእውነቴን እኮ ነው የምልሽ። Feel ያደርገዋል አይደል ሰው?
ሰውም ብቻም ሳይሆን ሌላውም ሰው፣ የሚሞተው ሰው ሳይሆን ብቻም ሳይሆን አብሮትም ያለ ሰው።
እኮ የሚሞተው ሰውም አይደለም። እኔ የምልሽ እኮ ቤተሰብ ለዛ ሰው ቅርብ ነው የሚባል ሰው ዛሬ ከበደኝ ይላል።
ቤተሰብም
ለምሳሌ አባት ይሆንና ሟች ልጅ ከሆነ ዛሬ ከበደኝ ይላል እና የልጁ ሞት ይሰማል። እናትም እንደዛው አይነት ስሜት የሆነ ተጫጫነኝ ምናምን የምትይው ነገር አለ አይደል?
አለ ማለት በህመም ውስጥ የቆየ ሰው ከሆነ
የሆነ telepathic የሆነ connection አለ። የእውነት ሩቅ ሆነሽ እኮ ነው የምልሽ።
ልክ ነው አለ። አዎ
ሩቅ ሆነሽ እኔ አሁን በቅርብ የማውቀውን አንድ ታሪክ ብነግርሽ፣ ታሪኩን አልናገርም፣ ግን አባት እዚህ ሆነው ማህበራዊ ጉዳያቸውን እየተወጡ እያለ ልጃቸው ታሞ ውጭ ሀገር ነው ያለው። Feel አረኩት አሉ።
ይሄ በደንብ አለ።
ተነስተው ተሳፍረው ሄዱ። ተሳፍረው በሄዱ ብዙም ሳይቆይ እሱ አረፈ። ገብቶሻል የምልሽ እና
አለ እንዲህ አይነት ስሜቶች
ቀኑ ተሰምቶኛል ያለውን የአሞሪምን እኛ ስራ ተሰምቶናል ምንለው።
ልክ ነው። ስለዚህ
ስራ ተሰምቶናል ነው ብለው እና የማንቸስተር ዩናይትድ የመሻሻል እድል ከሩበን አሞሪም ጋር ትልቅ ነው፣ ትልቅ ነው። የሚሰራውን የሚያውቅ፣ ያሰበውን የሚሞክር፣ ነገሮችን በምክንያታዊነት የሚከውን አሰልጣኝ እጅ ላይ ነው ያለው ማንቸስተር ዩናይትድ። አሁን ይሄንን ሂደት የማንቸስተር ዩናይትድ ደጋፊዎች አርሰናል ላይ ድል ስላገኙ፣ ሊቨርፑል ላይ እንደዛ አይነት performance ስላሳዩ አሞሪምን በተመለከተ የጥያቄ ምልክት አእምሯቸው ውስጥ የለም። ደስተኞች ናቸው። በጎ በጎ ይሰማቸው ጀምሯል። ይሄ ስሜት ትክክል መሆናችሁን ነው የሚያሳየው። ስለ ማንቸስተር ዩናይትድ በጎ ነው ሊሰማሽ የሚችል፣ በእውነት እውነቴን ነው። በጎ ነገር አለ። በጎ የሆኑ ነገሮች ብዙ ብዙ ናቸው ብዬ ነው የማምነው። ስለዚህ trust the process፣ በትክክለኛ track ላይ ነው እየመጣ ነው ማንቸስተር ዩናይትድ። ይሄንን ማለት ሙሉ በኩል A ነው ማለት አይደለም፣ ወይም ተሟልቷል፣ ምንም ነገር ከዚህ በላይ አያስፈልግም፣ ምንም ነገር ከዚህ በላይ አያስጨንቅም ማለት አይደለም። በፍጹም አይደለም። ይሄ ማለት የሚያሳየው ወይም ሊጠቁመን የሚችለው ብቸኛ ነገር መስመሩን ይዘውታል፣ ግን ገና ማስተካከል የሚቻሉ የሚገባቸው ብዙ ነገሮች አሉ። ይሄ ሰው ጊዜ ሲያገኝ፣ ይሄ ሰው በቀጣዮቹ ጊዜያቶች እነዛን መስተካከል ያለባቸውን ነገሮች የማስተካከል እድሉ በጣም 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 ሰፊ ነው። ሰውየው ላይ መተማመንና ሂደቱ ላይ ለመተማመን ግን ሰሞኑን ያየነው ማንቸስተር ዩናይትድ ከበቂ በላይ አሳማኝ ነገር አሳይቶናል ብለን ማለት እንችላለን ለማለት ነው። ለማንኛውም የእናንተን ስሜት በ comment section ኑ ላይ ጻፉልን። በቀጣይ ፕሮግራሞቻችን ላይ ሌሎች መነሳት ያለባቸውን ጉዳዮች ከማን ዩናይትድ ጋር አያይዘን ወደ እናንተ ይዘን የምንመጣ ነው የሚሆነው። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ፣ link ኡ ለሌሎች አጋሩ። እስካሁን ለደገፋችሁን በሙሉ ምስጋናችን ይድረሳችሁ እንላለን። በጣም እናመሰግናለን። በያላችሁበት ሰላም ዋኑልን። ኢትዮጵያ ለዘላለም ትኖር።